የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት።
በኦርቶዶክስ calendar አንመራም፣ መንግስት calendar ይቀይርልን፣ የጳጉሜ ወር ከኢትዮጵያ ምድር መወገድ አለበት ሲል ትዝታው ሳሙኤል ተናገረ። የኦርቶዶክስ ቤተ ክርስቲያን አስተምህሮቶችን በመዝለፍ በመሳደብ ክስ ቀርቦበት በሕግ ሲፈለግ የነበረው ግለሰቡ እንዴት እንደሆነ ባልታወቀ ሁኔታ ከሀገር መውጣቱ የሚታወስ ነው።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው።
እኛ ጳጉሜን እንቀበላለን እንዴ? ኧረ አይሰማም! ኧረ አይሰማም! በትክክል የመራችን ማናት? ማናት? አሁንም እንግዲህ በትዕቢተኞች አልቀበልም ባሉት ምን ትመጣለች? በኃይለኞች ትመጣና ታስከብራለች። ክብር ለሷ ይሁን።
13ኛ ወር ይጥፋ አሉ። የድንቁርናም ጥግ ነው።
ጳጉሜ ብቻዋን ከተነካች the whole ነገር ነው የሚነካው፣ calendar ኡም ይነካል። ስለዚህ የዘመን አቆጣጠራችሁን ተው እንደማለት ነው።
13ቱን ቁጥር ለምንድን ነው የጠሉት?
ኢትዮጵያ ከኮፕቲኩ መጣ የሚል ነገር ነው የሚያነሱት። ባህልንም ታሪክንም አለማወቅ ነው፣ እንደ ክደትም ነው የሚቆጠረው።
አሁን እነሱ 3000 ዓመት ላይ ነው ይሄንን መስከረም ኮፕቲክ ያደረጉት። ግብጾች እንኳን ሲያጠኑት እንደ ኢትዮጵያውያን አድርገው አልተረዱትም።
ጳጉሜና አመጣጧ ምንድን ነው የሚመስለው?
ደስ ብሎን የጨመርናት ነገር አይደለችም።
ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ የዩአ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ማያመጣብን ነገር የለም። ይሄ ሰውዬ አጀንዳ ማትጡ የተባልን ይመስል በዚህ ሰዓት ስለ ግብረ ሰዶማዊነትን መቃወም ሲገባን አጀንዳ ሰጥቶናል። እንግዲህ ምንድነው? ይሄም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ calendar አንመራም ይላል ጋሽ ትዝታው። በጣም ነው የሚገርመው እኮ ኢየሱስ ክርስቶስን ኢየሱስ እያለ ዛሬ ቢሰብከው የተሳሳተ ኢየሱስን እየሰበከ ቢሆን ይቺ ቤተክርስቲያን ናት ኢየሱስ የሚለውን ቃል እንኳን የነገረችው እና በዚህ ከፍተኛ ተቃውሞ እያስነሳ ነው። ከዚህ በፊት ታስታውሱታላችሁ፣ በ IMF በተባለ ድርጅት ቅነሳ መደረግ አለበት፣ ጳጉሜ ከኢትዮጵያ ቅነሳ መደረግ አለባት የሚሉ ነገሮች ተነስተው እንደነበረ እና በርካቶቻችን ድምፅ ስናሰማ እንደነበር ነገሩ ረግቦ እንደነበር የሚታወስ ነው። አሁን ደግሞ ጋሽ ትዝታው ከሀገር አሜሪካን ሆኖ እንግዲህ እሱ ኢትዮጵያዊ አይደለም፣ ምን አገባው? እንግዲህ የአሜሪካን ዜግነት እንዳለው ነው እየሰማን ያለ ነዋ። ስለ ኢትዮጵያ እኛ ኢትዮጵያውያን ነን ማውራት ያለብን። በውጭ ዓለም እየተኖረ ሌላ ዜግነት ይዞ መንጫጫት ብዙ ተገቢ ነው ብዬም አላስብም። ግን እንግዲህ አንዳንድ ነገሮችን አንስቷል። እነዚህን ነገሮች እንደ ቀላል የምንመለከታቸው አይደለም። በእውነት ለመናገር እንደ ቀላል የሚታይ አይደለም። ተልኮ ሊሆን ይችላል። የሆነ አጀንዳ እያስፈጸመ ሊሆን ይችላል። እኛ በዚህ በግብረ ሰዶማዊነት ላይ እንዳንሰራ ያንን እንዳንቃወም የተሰጠን አጀንዳ ሊሆን ይችላል የሚል እሳቤ አለኝ እና ይህንን ነገር እንደ ቀላል አንመለከተውም። እስቲ ያነሳቸውን ጉዳዮች እንመለከታለን። እንዲሁም ደግሞ ጳጉሜ ለምን ተጨመረች የሚለውንም የምናይ ይሆናልና እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ ቆዩ እያልኩኝ ይህን ቪዲዮ ለብዙዎች ይደርስ ዘንድ like እና share አድርጉ። ሁላችሁም ይመለከታችኋል። በዚህ ጉዳይ ላይ ሀሳብ አስተያየቶቻችሁን መስጠታችሁን እንዳትረሱ። እስቲ ያነሳው ምንድን ነው?
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል። ጀምረነዋል። ዛሬ በቃ ጀምረነዋል። ባገኛችሁት አጋጣሚ ሁሉ ዛሬ በዘላለም ሕይወት ሚኒስትሪ August 14 2025 ዓመተ ምህረት በዚህን ሰዓት የተጀመረ challenge ነው። አድርሱልኝ። መንግስት ለመንግስት ይድረስልኝ። ይሄ ለመንግስት ይድረስልኝ። ኢትዮጵያን ለሚመራው መንግስት ይድረስልኝ። ፓርላማ ውስጥ ለሚቀመጠው ተወካይ ይድረስልኝ። እኛ 2017 ላይ የምንንገታገትበት ምንም ምክንያት የለንም፣ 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 የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት ነው። አበቃ። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም፣ አንፈልግም። ኢየሱስ እንደተወለደ፣ ኢየሱስ እንደተሰቀለ፣ እንደሞተ፣ በሶስተኛው ቀን እንደተነሳ፣ በክብር እንዳረገ፣ በአብ ቀኝ እንደተቀመጠ፣ ዳግመኛ ተመልሶ እንደሚመጣ እናምናለን። ቀኑን አይደለም ምናምነው፣ ኢየሱስ መወለዱን ነው ምናምነው።
እኛ ከቀኑ ጉዳይ የለንም። ከተወለደው ጌታ ጋር ነው ጉዳያችን። ተወልዷል። አዎ፣ ከፈለግን ሐምሌ ላይ ማክበር እንችላለን። ማንም ማያገባው ሐምሌ ላይ ማክበር እንችላለን። ወይሲ ቀን ሰይሞ ይሄን ካላከበርክ የሚል ማን ነው? ማን ነው እሱ? ማን ነው እሱ? ከፈለግን ግንቦት ላይ እናከብረዋል። በቃ ዋናው ጉዳይ የኢየሱስ መወለድን ማመንህ ነው እንጂ፣ ኢየሱስ ተወልዶልኛል ብለህ ማመንህ ነው እንጂ ታህሳስ ውስጥ ነው የተወለደው እንኳን አይደለም እኛ፣ እነርሱ እርስ በርሳቸው አልተግባቡ። እርስ በርሳቸው አልተግባቡ። ለምሳሌ ቅባትና ጸጋ የሚባሉ ሁለት አይነት የኦርቶዶክስ group ኦች አሉ። በተለይ ቅባት የሚባሉት ጎጃም አካባቢ ያሉት እኚሁ አቡነ ማርቆስ የሚባሉት እዛ group ውስጥ እንዳሉ ይነገራል። እርግጠኛ አይደለሁም፣ ግን በመረጃ ደረጃ የሚደርሰኝ እሱ ነው። የቅባት እምነት ተከታይ እንደሆኑ ይነገራል። ኦርቶዶክስ ውስጥ እኮ አንድ አይደለም እኮ፣ አንድ እምነት አይደለም ያለው። ካራ የሚባል አለ፣ ቅባት የሚባል አለ፣ ጸጋ የሚባል አለ፣ ተዋህዶ የሚባል አለ፣ ወልድ ዋህድ ምናምን ብለን እናምናለን የሚል አለ። በትንሹ አራት አይነት አለ። አራት አይነት በትንሹ። አንዱ ልዩነታቸው ኢየሱስ በ29 ነው የተወለደው ወይስ በ28 ነው የተወለደው የሚል የቆረቆዘ ልዩነት አላቸው። የቆረቆዘ፣ ትገረማለህ ስትሰማቸው ቁጭ ብለህ። ይነታረካሉ፣ ይወጋገዛሉ። በምን? በ28 እና በ29። ዋናውን ጉዳይ፣ ኢየሱስ የሞተበትን ጉዳይ ትቶ፣ ኢየሱስ ሕይወት የከፈለበትን ጉዳይ ትቶ፣ ሰዎች አምነው መንግስተ ሰማያት እንዲገቡ ከማስተማር በ28 እና በ29 የሚደባደብ group አለ ኦርቶዶክስ ውስጥ እስከ ዛሬ ድረስ። ያው እግዚአብሔር ምስክሬ ነው። ሂዱና ጠይቋቸው። ቅባትና ጸጋ በምንድን ነው ልዩነታቸው ስትል በኢየሱስ ልደት ቆጠራ ምክንያት ይለያያሉ። ምን አይነት መንፈስ ነው? ምን አይነት መንፈስ? አሁን ኢየሱስ ክርስቶስ ላይ focus እንዳያደርግ፣ የሞተለትን እንዳያምን ህዝቡ ራሱ በዚሁ የዘመን ጣጣ ምክንያት ልዩነት ፈጥሮ ይኖራል ማለት አያስፈልግም፣ አያስፈልግም። የሚያስፈልገው አገሪቱም ወደፊት የምትራመደው፣ ኢትዮጵያ ወደፊት የምትራመደው ከእንደዚህ አይነት የተጎተተ የዘመን ቀመር ውስጥ ስንፈታትም የራሱን ይዞ መኖር መብቱን በቃ የቤተ እምነቱ calendar ነው እሱ። አየኸው፣ የቤተ እምነቱ calendar የኦርቶዶክስ ተዋህዶ የኢትዮጵያ ኦርቶዶክስ ቤተ እምነት የዘመን አቆጣጠር ብለው ይዘው መኖር ይችላል። አበቃ፣ አለቀ። ኢትዮጵያስ የምትመራው አሁን የተለያየ ሃይማኖት አለ ኢትዮጵያ ውስጥ፣ እስልምና አለ፣ ክርስትና አለ፣ የተለያዩ አይነት ደግሞ ይሄ indigenous የሚባሉ፣ አገር በቀል የሚባሉ ደግሞ ብዙ አይነት ቤተ እምነቶች አሉ። በጣም ብዙ አይነት፣ በጣም ብዙ አይነት ቤተ እምነቶች አሉ፣ ሃይማኖቶች አሉ። እነዚህ ሁሉ ሃይማኖቶች የግድ በዚህ calendar ትጠቀማለህ ሊባል ሊደፈጠጥ አይገባም። ፍትሃዊነት የሚባለው አንዲት አገር ዲሞክራት ወይም ደግሞ ሪፐብሊክ ተብላ ከተጠራች የህዝቡን ነጻነት በእኩልነት ማስተዳደር የሚችል መንግስት ሊኖራት ይገባል። በእኩልነት። ይሄ ደግሞ አንዱ መሰረታዊ ጉዳይ ነው። ዘመን መቁጠር፣ እሴት፣ ባህል የየራሱ የሆነ ሁሉም ማህበረሰብ ያለው በተሰባጠረ ሁኔታ ግን ውበት ባለው መንገድ ሁሉም ብሔር ብሔረሰቦች ያላቸው የራሳቸው የሆነ እሴት ተጠብቆ እንጂ እኮ ለምሳሌ በጉራጌ ማህበረሰብ ውስጥ የራሱ የሆነ እኮ እንትን ይኖረዋል፣ እሴት ይኖረዋል ዘመንን በሚመለከት። በኦሮሞ ህዝብ ውስጥ እኮ የራሱ የሆነ የዘመንን በሚመለከት እኮ የሚቆጥርበት የራሱ የሆነ አሰራር ሊኖረው ይችላል። ትግራዋዩ ለራሱ የሆነ አቆጣጠር ሊኖረው ይችላል። አፋሩ የራሱ የሆነ ሊኖረው ይችላል። ሲዳማው እንደዚሁ ጨምበላላ ይላል፣ ጨምበላላ ይላል። በቃ የራሱ የየራሱ አለው። ግን ይሄንን አገር አንድ የሚያደርግ ዓለም የሚመራበት 12 ወራት ያሉት ትክክለኛ calendar እሱን መጠቀም ያስፈልጋል። በቃ ነፃ መውጣት ነው። እፎይ ሃሌሉያ። ዓለም ሄዷል። ወደኋላ የሚጎትት በ calendar በለው፣ በዘመን አቆጣጠር፣ በባህል በለው፣ በበዓላት አከባበር በለው ይዞ ይዞ ኢትዮጵያን ወደኋላ አኝኮ የያዘ ይሄንን ዛሬ እንወጋዋለን በኢየሱስ ስም። የተወጋ ይሁን። በቃ አላቁን። ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ we have to do that። አላቁን። ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም።
መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
እንደተከታተላችሁት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ calendar አንመራም ነው። ለማንኛውም ማለት የተፈለገው 100% ቤተክርስቲያኒቷ ሀገሪቷን ይዘዋለች ነው። በቃ ከፈለገች የራሷ calendar ታድርጎ፣ ከፈለገች የራሷ ቀመር ታደርግ። እኛ ወደፊት ነው እንደ አውሮፓውያን መነሻችን ከየት ሆነና ታሪካችን ምን ሆነና ታዲያ እኛ ከጥቁር ሕዝቦች ከዓለም የምንለየው ኢትዮጵያውያን በምንድን ነው? የራሳችን የቀን አቆጣጠራችን እኮ ሌሎቹን የሚያስደንቃቸው እኮ ነው። ሌሎቹ በዚህ የሚገረሙ ናቸው እኮ። ይሄንን የእኛን የቀን አቆጣጠር ታሪክ አውሮፓውያኑ ይዘውት ቢሆን ኖሮ ይለቁታል? እንዲህ አይነት አመጣጥ ቢኖራቸው፣ እንዲህ አይነት ታሪክ ቢኖራቸው በጣም እኮ የሚቀኑበት ነው። ለምን? የኛ ከዚች ቅድስት ቤተክርስቲያን ጋር የተያያዘ ስለሆነ ማለት፣ ከዚች እምነት ጋር የተያያዘ ስለሆነ ማለት። ስለዚህ ይሄ ቀንን ማጥፋት፣ ኢትዮጵያዊነትን ማጥፋት ላይ ነው የተያያዘው ብዬ ነው የማስበው። ኢትዮጵያዊነትን ማጥፋት በህዝብ ብዛት መንግስትም ቢሆን የሚል ነገር አንስቷል። በህዝብ ብዛት ይካሄድ። ማን ነው የህዝብ ብዛት? ዛሬ የህዝብ ብዛት እንበልጣለን ብላችሁ ነው? ስለዚህ ሆነ ተብሎ ቅስቀሳ ለማድረግና ከምድሪቷ ላይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠፋበትን መንገድ ፍለጋ ላይ ነው የተሰማሩት ብዬ ነው የማስበው። በዚህም ምክንያት ደግሞ የሚያነሳቸው በጣም ተልካሽ የሆኑ ምክንያቶች አሉ። እዩት።
በነገራችን ላይ እንዳለ ቀይ ጥለት ለብሶ በየተራራውና በየሸለቆው የሚርመጠመጠው የጠንቋይ መዓት የዛን ሰሞን ኪዳን ማደስ የሚባል ጊዜ አለ። ያስደገመችውን ድግምት፣ ነጋዴው ያስደገመውን ድግምት፣ አስመጪና ላኪው በሙሉ ያስደገመውን ድግምት ደም አፍስሶ ኪዳን ለማደስ የጳጉሜ ወር ነው ተመርጦ የሚኬደው። አመቱ ሊያልቅ ሲል ባለችው አንዴ 5 አንዴ 6 ያረጓታል ቀኗን። በዛ ጊዜ ውስጥ የሚሰራ መዓት የጥንቁልና ስራ አለ። ስለዚህ government፣ ባንኮችም የመንግስት ተቋማት ሊጠቀሙ የሚገባው ነፃ የወጣ calendar። ስለዚህ ዓለም በሚጠቀምበት international በሆነ calendar መንግስት መጠቀም መብቱ ነው። ዓለም ያለው 2025 ላይ፣ ኢትዮጵያ ያለችው 2017 ላይ። ወጋው ይሄ ቀርፋፋ መንፈስ። ዘመኑ ወደፊት ይሄዳል፣ የኛ ሀገር ዘመን ወደኋላ ይሄዳል። ለጳጉሜ ደሜ ይፈሳል ትላለህ እንዴ? ለጳጉሜ ስል እሰዋለሁ። በጌታ በኢየሱስ። ከፈለገች ኦርቶዶክስ 2017 ነው ብላ ትቀጥል። ነገር ግን ህዝቡን አንድ የሚያደርገው የጎርጎሮሳውያን አቆጣጠር ከሆነ በዛ መመራት ነው። በቃ ዓለም አቀፍ ይሆን 2025 ላይ ነን። በቃ።
የሰማችሁት ነው። ጥንቆላ የሚካሄድበት ነው። ጥንቆላ የሚካሄድበት የሚያሳድሱበት ነው ይላል። ይህን እኮ የሚያውቀው የሚያደርገው አካል ነው። ስለዚህ በዚህ ምግባር ውስጥ ነበረ ማለት ነው። ጳጉሜ ብቻ ስለሆነ ነው እንዴ እነዚህ አይነት ሰይጣናዊ ስራዎች የሚሰሩት? በአመት ቀኑ አመቱን በሙሉ አይደል እንዴ ስትሰሩ የምትኖሩት? ስለዚህ ይሄ ምክንያት ሆኖም ሊቀርብ አይችልም። ምክንያት ሆኖም ሊቀርብ አይችልም። ሲጀመርም በዚህ ጉዳይ ኢትዮጵያውያን ናቸው መነገር ያለባቸው። ይሄ በደንብ መታሰብ አለበት።
አታሳልፉት። ይሄን ቪዲዮ እንስማው አንዴ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ባለፈው IMF ጳጉሜን ሰርዝ ብሏል ከሚለው conspiracy በኋላ ተከትሎ እንግዲህ ይሄንን ብሏል የትዝታ የተባለው ሰውዬ። ይሄ ተራ ጥላቻ ተብሎ የሚወሰድ አይደለም። Funded ነው፣ planned ነው። የምዕራብ ሀገራትን የ neoliberalism አጀንዳን በማምጣት ሀገር እንደፈለጉ ማፈራረስ የሚል እቅድ አለ። ከበፊት ጀምሮ በተለያየ መልኩ የተሞከረ ነው። እሱን ለማሳካት ነው እንግዲህ ይሄኛው አንድ ጠጠር ወረወረ ማለት ነው። ያሳዝናል። ማለት ሌላ ቃል የለኝም።
ይቅርታ አድርጉልኝና በዚህ ሰውዬ ዙሪያ ቪዲዮ መስራት አልፈለግኩም ነበረ። ግን ምንድን ነው የሚያጨሰው ይሄ ሰውዬ? ምንድን ነው የሚያጨሰው? የሆነ የሚያጨሰውማ ነገር አለ። እሺ ይነሳል። ጳጉሜ የተወለዱ ሰዎች እሺ ልደታቸውን ምን ወር ላይ ሊያከብሩ ነው? መስከረም ላይ ነው ነሐሴ ላይ ነው የሚያከብሩት? አሁን ጳጉሜ የተወለዱ ሰዎች ለምን ዝም ትላላችሁ? ጳጉሜ የተወለዳችሁ ሰዎች ምን ወር ላይ ልደታችሁ ልታከብሩ ነው? እንዲህ ይህ ሰውዬ እያየነው አመለጠን፣ ገብርኤልን አመለጠን፣ እያየነው አበደ፣ እያየነው ነው የጨለለው። በስመ አብ። አይዞ ትዜ፣ ትዜ አይዞ፣ እውነት ትእዛዙ አይዞ፣ እያየነው አመለጠን። እንዲህ ለስንት ዘመናት ስንጠቀም የነበረበትን የጳጉሜን ወር ይነሳ። የምርህን እውነትህን ነው? እንደዚህ ቀላል ነው እንዴ? እንደዚህ ቀላል ነው? ያሳዝናል በጣም።
በኦርቶዶክስ calendar አንመራም፣ መንግስት calendar ይቀይርልን፣ የጳጉሜ ወር ከኢትዮጵያ ምድር መወገድ አለበት ሲል ትዝታው ሳሙኤል ተናገረ። የኦርቶዶክስ ቤተ ክርስቲያን አስተምህሮቶችን በመዝለፍ በመሳደብ ክስ ቀርቦበት በሕግ ሲፈለግ የነበረው ግለሰቡ እንዴት እንደሆነ ባልታወቀ ሁኔታ ከሀገር መውጣቱ የሚታወስ ነው። ለፕሮቴስታንት እምነት ተከታዮች ይዞት በመጣው በዚህ challenge ታዲያ እኛ ዓለም በሚመራበት calendar ነው መመራት የምንፈልገው ሲል እንግዲህ ፓስተሩ ተናግሯል። በቅርቡ IMF የጳጉሜ ወር ከኢትዮጵያ calendar እንዲፋቅም ምክረ ሀሳብ አቅርቦ በህዝቡ ከፍተኛ ተቃውሞ እንደገጠመው የሚታወስ ነው። ግለሰቡ ከኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድም ከፍተኛ እልህ ውስጥ መግባቱ በርካቶችም ይናገራል።
እሺ ወንድሞቻችን ጥሩ ጥሩ ሀሳቦችን አንስተዋል። ነገሩን ዝም ብለን በዋዛ ፈዛዛ መመልከት የለብንም። የሆነ ተልዕኮ አለው የሚሉ ነገሮች ነው ያነሳው። እኔም በዚህ ነው የሚመስለኝ ምስማማው፣ የሆነ ነገርን የሆነ አጀንዳን ለማስቀየር ወይም ደግሞ የሆነ የተፈለገ ነገር ያለ ነው የሚመስለኝ። እንግዲህ ይህ ሰውዬ ኢትዮጵያ ውስጥ ሲፈለግ ጠፍቶ ከህግ ቁጥጥር ውጭ መሆን አቅቶ፣ በህግ ቁጥጥር መሆን አቅቶት እንግዲህ የፍርድ ቤት ትዕዛዝ እንደወጣ ሰምተናል። ከሀገር እንዳይወጣ እንደተባለ ሰምተናል። ነገር ግን ይህን ሁሉ አምልጦ ሄዷል። ይህ ነገሮች ብዙ ነገሮች እንድንጠረጥር ያደርጉናል። በጣም የደነቀኝ እንግዲህ ዮኒ ማኛ ከኦርቶዶክስ ወደ ፕሮቴስታንቱ ዓለም በቅርቡ የሄደ ነው እና በዚህ ላይ የሰጠው ሀሳብ በጣም ይደንቃል። እስቲ አድምጡት።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme ይወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኝ ያለው ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You got to look it up. አንብብ።
በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም፣ በጭራሽ።
አዎ፣ ከቻልክ ወንጌልን ስበክ ነው። ከእንዲህ አይነት ዓለም ውስጥ፣ ከእንዲህ አይነት ንትርክ ውስጥ ወጥተህ ከቻልክ ወንጌልን ስበክ ብሎታል። እንግዲህ ወንጌል መስበክ ከቻለ፣ ስለማይችል እኮ ነው፣ ወንጌል ምን እንደሆነ ስለማያውቅ ስላልገባው ነው እንዲህ አይነት ትርክት ውስጥ ያለው ማለት ነው። እሺ፣ ጳጉሜ እንዴት መጣች? እንዴት ነው ጳጉሜ የመጣችው? እስቲ።
ጳጉሜን ኬት መጣች? ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ኬት መጣች፣ ስድስቷስ ኬት መጣች ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ፣ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? ዓመቱ በዕለት ሲለካ የተረሳ ማለት ነው። እንግዲህ ሂሳብ ቀመር ነው የምነግራችሁ። ሂሳብ የምትወዱ ሰዎች በደንብ ተከታተሉኝ ብዬ አስባለሁ። እንግዲህ ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ ድረስ ምን ይሉ ነበረ? ያሰሉ ነበረ፣ ያሰላስሉ ነበረ። የመጨረሻዋን ሳድሲት ይሏት ነበረ። እንዲህ ከባድ ናቸው አይደል? አባቶቻችን ሊቃውንት በጣም ከባዶች ናቸው። በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሽርፍራፊ ሴኮንዶች፣ ቅጽበታት እንዳሉ አውቀዋል። አምስተኛዋን ሐምሲት ይሏታል። አራተኛዋን ራብዒት ይሏታል። ሶስተኛዋን ሳልሲት ይሏታል። ሁለተኛዋን ካልኢት ይሏታል። ካልኢት ማለት 24 ሴኮንድ ማለት ነው። ምን ማለት ነው? በጣም ጥሩ። አንድ ካልኢት 24 ሴኮንድ ነው። ከካልኢት ቀጥሎ ነው ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት። ኬክሮስ ማለት 24 ደቂቃ ነው። አሁን በአንድ ዕለት ውስጥ በጣም ጥቃቅን የሆኑ 52 ካልኢትና 31 ሳልሲት አሉ። ስንት ካልኢት እስቲ እንበላቸው? 52 በሉ። ካልኢት፣ 31 ሳልሲት። ስለዚህ በአንድ ዕለት ውስጥ በጣም ጥቃቅን ሴኮንዶች አሉ። አሁን ማባዛት ትጀምራላችሁ። 52 ሲባዛ 24 ስንት ነው? ወደ 1248 ሴኮንድ ትርፍ አለ ማለት ነው። ሳልሲቷ ደግሞ 0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣችኋል። ምናልባት እንዳትደነግጡ እንጂ የጳጉሜን 7 ይሰጣችኋል ማለት ነው። ስለዚህ ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ማለት ነው። አሁን ምነግራችሁ በጣም የሚያስደንቅ ነገር ነው። ለምሳሌ አንድ ዓመትን ለሳምንታት ብታባዙ ስንት ይደርሳችኋል? ብታካፍሉ 365 ዕለት ለሰባት ብታካፍሉ 52 ሳምንታት ደርሶ አንድ ይተርፋል አይደለ? እቺ አንደኛው ዕለት ጳጉሜን 5 ናት። ጳጉሜን 5 በጣም ምስጢራዊ ዕለት ናት። ልክ እንደ ጳጉሜን 3 ማለት ነው። ዕለተ ምሪያ ትባላለች። የመድኃኒት ዕለት ትባላለች። አዕዋዲት እንላታለን። አዟዟሪት ማለት ነው። ልክ ጳጉሜን 5 በዋለ ልደተ ክርስቶስ ይውላል። ለምሳሌ የ2013 ዓመተ ምህረት ጳጉሜን 5 የሚውለው መቼ ዕለት ነው? አርብ ዕለት ነው።
የመጪው 2014 ዓመት ልደተ ክርስቶስ መቼ ይውላል ማለት ነው? ዓርብ ዕለት ይውላል ማለት ነው። ስለዚህ ጳጉሜን 5 ሐሙስ ከዋለ ልደተ ክርስቶስ ሐሙስ፣ ጳጉሜን 5 እሁድ ከዋለ ገና ስንት ይሆናል? እሁድ ይውላል ማለት ነው። እቺ የዓመቷ መጨረሻ የአዲስ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት መጀመሪያ በመሆኑ ሁሌ ጳጉሜን 5ን ከልባችሁ ልትወዱ ይገባል ማለት ነው። ሌላው ሂሳብ ጳጉሜን 6 ነው። ጳጉሜን 6 በማን ዘመን ነው የሚሆነው? እስቲ ቢነግረኝ በማን ዘመን ይሆናል? በዘመነ በጣም ተሳስታችኋል። በዘመነ ሉቃስ መጨረሻ፣ በዘመነ ዮሐንስ መጀመሪያ ላይ ነው የሚሆነው። ይሄ ደግሞ አንድ ዓመት 365 ዕለት ከ15 ኬክሮስ ወይም ከ6 ሰዓት ነው። የሁለት ዓመቱ 12 ሰዓት ይሆናል። የአራት ዓመቱ ስንት ይሆናል? 24 ሰዓት ይሆናል። 24 ሰዓት ማለት ደግሞ አንድ ዕለት ሲሆን ጳጉሜን 6 ነው። ይሄ ሰግረ ዮሐንስ ይባላል ወይም መጠነ ራብዒት የሚል ራሱን የቻለ ስሌት አለው ማለት ነው። ሌላው ጳጉሜን 7 ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አንድ ዓመት ብያቸዋለሁ 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም የእያንዳንዷ ቀን 0.4 ሴኮንድ ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ኬክሮስ ደግሞ አንድ ዕለት ይሆናል። እችኛዋይቱ ጳጉሜን 7 ናት ይባላል። ጳጉሜን 7 ሲባል ዛሬ ካሌንደሩ ጳጉሜን 7 ብሎ ይዘጋዋል ማለት አይደለም። በጣም ከንዑስ መስፈርት የወጣች በመሆኗ ድቁቅ ደቃይቅ ተብላ ትተዋለች። በ2300 ዓመተ ምህረት የዛሬ 286 ዓመት ላይ የምትውል በመሆኗ ቀደምት ኢትዮጵያውያን የጳጉሜንን ስሌት በማውጣት አራትን፣ አምስትን፣ ስድስትን አልፎ ተርፎ ደግሞ ሰባትን በማውጣታቸው ከዓለም ሁሉ ይልቅ በእውነት ነጥረው የወጡ አባቶቻችን ናቸው ማለት ይቻላል። ክብር ይግባቸው ላለው በዚሁ አጋጣሚ።
እንደተከታተላችሁት ነው። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ ሰፋ አድርጎ በተለይ በተለያዩ ዩቲዩብ ቪዲዮዎች ላይ ገብታችሁ ስለ ጳጉሜ ብትመለከቱ መጋቢ ሐዲስ ሮዳስ ብዙ ነገሮችን ይናገራሉ። እንግዲህ ቅድስት ቤተክርስቲያን እንዴት አቆጣጠሯ ሁሉ እንዴት እንደሆነ በስፋት የሚናገር ወንድማችን ነው። እግዚአብሔር እንግዲህ እንደዚህ አይነት እውቀት ያላቸውን ያብዛልን፣ በእድሜ በጸጋ ይጠብቅልን ለማለት ፈልጋለሁ። እንግዲህ ለሚቃወሙ አካላቶች እሱ በቸርነቱ ልቦና እንዲሰጣቸው ነው የምንጸልየው። እንግዲህ ይቺ ቤተክርስቲያን ለማጥፋት ብዙዎች ይሮጣሉ፣ ብዙዎች ይደክማሉ። ትላንት እነ ግራኝ አህመድ እነ ዮዲት ጉዲት ሁሉ ሲደክሙ ነበርና አልሆነላቸውም። ይቺ ቤተክርስቲያን አለች ዛሬም ድረስ። ዛሬም የሚነሱ አካላቶች በእነዚህ በነ ግራኝ አህመድና በነ ዮዲት ጉዲት እግር ተተክተው የሚነሱትም ያልፋሉ። ቤተክርስቲያኒቷ ግን ትቀጥላለች። እንዲህ አይነት የታሪክ ተወቃሽ እየተኮነ ከመኖር መድኃኔዓለም ሁሉ ይሰውረን፣ ልቦና ይስጣቸው ለማለት እፈልጋለሁ። እንግዲህ ሁላችሁም በዚህ ላይ ሀሳባችሁን ስጡ። እንዲህ አይነት ድርጊቶችን ተቃወሙ። ብዙዎች አሉ ይህንን አጀንዳ የሚያራምዱና እኛም ደግሞ ተቃውሟችን ባበዛን ቁጥር ነገሩ no ባልን ቁጥር ነገሩ የመርገብ ሁኔታው በጣም ሰፊ ስለሆነ ዝም አትበሉ ለማለት እፈልጋለሁ። በሌላ ጊዜ እስክንገናኝ ቸር እንሰንብት።